ጁሃን ባካዮኮ፣ ይህ ተጫዋች የሚገርም ነው። በፕሪሚየር ሊጉ ክለቦች በጣም እየተፈለገ የሚገኝ ነው። ሙሐመድ ሳላህን ለመተካት ሊቨርፑል ይፈልገዋል። አርሰናል ደግሞ የቡካዮ ሳካ ተተኪ ለማድረግ ይፈልጋል። በአመቱ 14 ጎሎችንና 14 assist ኦችን ማድረግ ችሏል በኤራዲቪዚየን። ውድ የስፖርት ቤተሰቦች፣ ስለ ጁዋን ቦካያኮ ምን ትላላችሁ? ይህ ተጫዋች ወደ አርሰናል ይመጣ ይሆን? ትልቁ ጥያቄ ነው። በኦፕታ መረጃ መሰረት ግን ጁዋን ቦካዮኮ በጣም የሚገርምና የሚደንቅ ተጫዋች እንደሆነ ይነግረናል። በደች ኤራዲቪዚየን dribble በማድረግ፣ የተሳካ dribble በማድረግ፣ 91 dribble በማድረግ አንደኛ ነው። ከዛም ውጭ አራተኛ ነው ደግሞ ብዙ ድሎችን በመፍጠር፣ 68 ድሎችን መፍጠር ይችላል። ብዙ shoot ኦችን በማድረግ 96 shoot ኦችን ማድረግ ችሏል። በዚህም የተለየ የሚያደርገው ነው የሚሆነው። በጣም የተለየ የሚያደርገው በዩሮ 2024 ላይ በጣም ከሚጠበቀው የዶሚኒክ ቴዳስኮ ቤልጅየም ውስጥ አንዱ ነው የሚሆነው። በሚቀጥሉት 5 ዓመታት ውስጥ ባላንዶርን ማሸነፍ እፈልጋለሁ በማለት አስተያየት ሰጥቷል። ይህ የሚደንቅ አስተያየት ነው። በፒኤስቪ በፒተር ቦዝ በሚመራው በጣም ድንቅ የሆነ ተጫዋች ነው። በተለይ ለአርሰናል ደጋፊዎች የሚታወሰው ፒኤስቪ ከአርሰናል ጋር በቻምፒዮንስ ሊግ አንድ ምድብ ነው የነበሩት። በዛም ጥሩ performance ካሳዩ ተጫዋቾች አንዱ ነው። በዩሮፓ ሊግም ድንቅ ብቃቱን አሳይቷል። በፒኤስቪ ታዳጊ ቡድን ነው የጀመረው። በታዳጊ ቡድን እያለ ሩድ ቫን ኒስተልሮይ አሰልጥኖታል። ሩድ ቫን ኒስተልሮይ በጣም ድንቅ የነበሩበትን ጊዜያቶች በማንቸስተር ዩናይትድ እና በሪያል ማድሪድ የምናስታውሰው ይህ ተጫዋች በፒኤስቪ ታዳጊ ቡድን አሰልጥኖታል። እንዲሁም በዋናው ቡድንም እድል ሰጥቶት እንዲጫወት ያደረገው ይህ ሩድ ቫን ኒስተልሮይ ነው። በሙዴካን ወደ ቸልሲ መሄድ ተከትሎ እሱን በመተካት ነበረ እድል የሰጡት። አምና በ2023 ለቤልጅየም ብሔራዊ ቡድን እንዲሁም ለፒኤስቪ መጫወት ችሎ ነበር። በዚህም እድሎችን ተጠቅሞ ድንቅ ብቃቱን እያሳየ ይገኛል። ለሀገሩ በስዊድን በገጠመችበት ጨዋታ 3-0 ማሸነፍ በቻለችበት ጨዋታ ተቀይሮ በመግባት assist ማድረግ ችሏል። አሁን በዩሮ 2024 ላይ ከሚጠበቁ ድንቅ ተጫዋቾች መካከል አንዱ ነው። ዶኩ፣ ኬቨን ዲብሮይና እና ሉካኩ ላሉበት ለቤልጅየም ብሔራዊ ቡድን እሱም ድንቅ ብቃቱን ያሳያል። ስለ ከዶኩ ጋር በጣም ትነጻጸራለህ፣ እንዴት ነው ይህን አስተያየት ምን ትላለህ በማለት አስተያየት ተሰጥቶ ነበር። ዶኩ ከኔ በጣም ፈጣን ተጫዋቾች ነው፣ በዓለም ላይ ካሉ ፈጣን ተጫዋቾች አንዱ ነው በማለት ጀርሚን ዶኩን አድንቋል። ብሬንትፎርድ አምና ለማዘዋወር 35 ሚሊዮን ዩሮ አቅርቦ ነበር። ነገር ግን ቡካዮኮ በዛ እንዲቆይ ፈለገ። በፒኤስቪ በመቆየቱ ምክንያት ነው ይህንን እድል ወደ ብሬንትፎርድ ያልተዘዋወረው። በፒኤስቪ ቆይቶ በፒተር ቦስ ስር ማደግን ይፈልግ ነበር። ያንንም ያሳካው ይመስላል። አርሰናል በማይክል አርቴታ ስር እየተመራ በጣም ድንቅ ጊዜን እያሳለፈ እንደሚገኝ ባለፉት ዓመታት ይታወሳል። አሁን በተከላካይ ክፍል በመሀል አማካኝ፣ አጥቂና ለቡካዮ ሳካ ተተኪ የሚሆን ተጫዋች እንደሚፈልግ ባለፈው ማይክል አርቴታ ለኤዱ ነግሮታል የሚሉ መረጃዎች ወጥተው ነበር። ስለዚህ ይህንን የቡካዮ ሳካ ተተኪ የሆነ፣ ቡካዮ ሳካን ማሳረፍ የሚችል፣ እንዲሁም በተለያዩ ጊዜያቶች በተለያዩ ቦታዎች መጫወት የሚችል የክንፍ ተጫዋች ማምጣት ይፈልጋሉ። ይህ ወጣት አጥቂ ታዲያ ጥሩ ተመራጭ ነው የሚሆነው። በጣም ድንቅ የሚባል ነው። ለቤልጅየም ብሔራዊ ቡድን 10 ጨዋታዎች እስካሁን ድረስ ማድረግ ችሏል። አሁንም ቢሆን በሊቨርፑል፣ በማንቸስተር ዩናይትድ፣ በአርሰናል መፈለጉ ትልቁ ጥያቄ ነው። ለተከላካዮች በጣም ፈተና ነው dribble በማድረጉ ብቃቱ። ከዛም ውጭ ግን መደነቅ የሚችልበት ፕረስ ማድረግ በጣም ጎበዝ ነው። ነገር ግን ትልቁ የደካማው ብቃቱ ምንድነው? መከላከል ላይ፣ ወደኋላ ተመልሶ መከላከል ላይ ደካማ ነው። ይህንን አልወድም በማለት አስተያየት ሰጥቷል። እንዲሁም ፒተር ቦስ በጣም መወደው ለምንድን ነው ብትሉኝ ይህንን የመከላከል ስራ ከኔ ላይ አውርዶ ወደ ሌሎች ተጫዋቾች እድል ሰጥቷል። ስለዚህ እኔ ማጥቃትና ማጥቃት ብቻ ነው የምፈልግ ይላል። ይህ ደግሞ በፕሪሚየር ሊጉ ላይ የሚጫወተው ለማይክል አርቴታ ጥሩ ዜና አይደለም። ምክንያቱም ይህን ለማይክል አርቴታ በቡካዮ ሳካ ላይ የምናየው performance ተመልሶ ለቤን ዋይት የሚሰጠው ሽፋን ነው። ይህንን ሽፋን ከጁዋን ቡካዮኮ ይጠብቃል። ነገር ግን ልጁ በዚህ በኩል ወደፊት ማደግ የሚችል ነው። ገና 21 ዓመቱ ነው። በኤራዲቪዚየን ዘንድሮ 33 ጨዋታዎችን ነው ማድረግ የቻለው። 12 ጎሎችን አስቆጥሯል። 9 assist ኦችን ማድረግ ችሏል። በቻምፒዮንስ ሊግ አራት ጨዋታዎችን አድርጎ አንድ ጎል አንድ assist ማድረግ ችሏል። 21 ዓመቱ ነው። በቀኝ በኩል ነው የሚያጠቃው። ጥሩ የሚባል ነው። ኮንትራቱ 2026 ነው የሚያልቀው። ስለዚህ በዛ ካላራዘመ በዚህ ክረምት የመልቀቅ ግዴታ ይኖርበታል። በዩሮፓ ሊግም አራት assist ማድረግ ችሏል። ጎሉን ማስቆጠር አልቻለም እንጂ በበርንሌይና ብሬንትፎርድ በጣም በጥብቅ ይፈለግ ነበር። የማዱዌካ በጣም በፒኤስቪ ድንቅ ብቃቱን እያሳየ ነበር በሩድ ቫን ኒስተልሮይ ስር። ነገር ግን ወደ ቼልሲ መምጣቱን ተከትሎ ከታዳጊ ቡድኑ ነበር ፒኤስቪ እሱን ማሳደግ የቻሉት፣ ድንቅ ብቃቱ እንዲያሳይ ረድተውታል። ፒኤስቪ ለሉክ ዲዮንግ ጋር ያደረጉት ጥምረት፣ ይህ በባርሴሎና በሲቪያ የምናውቀው ሉክ ዲዮንግ almost አሁን ኳስ ሊሰቅል ትንሽ ጊዜ ቀሩት የሚመስለው ሉክ ዲዮንግን በጣም ረጅም ኳሶችን በማሻገር በጣም ድንቅ የሚባል ነው። ይህ በ traditional እና modern የክንፍ የመስመር ተጫዋቾች የምንለው ውስጥ አንዱ የሆነው፣ traditional ስንል ምንድነው? ኳሱን ማሻገር የሚችል ወደኋላ ወደ አጥቂዎቹ፣ እንዲሁም ኳሶችን በክንፍ በኩል ለጥጦ ቡድኖችን መጫወት የሚችል አይነት ተጫዋች ነው። ከተፈለገ modern fullback ም ሆኖ በጣም ጎበዝ የሆነ የሚባል ነው። Dribble ማድረግ ጎበዝ ነው። ከዛም ውጭ መምታት ላይ ጎበዝ ነው። በዚህም በጣም ረዘም ያለ፣ ዘለግ ያለ፣ ፈጠን ያለ ኳሶችን የተመጣጠነ የሆነ ለሉክ ዲዮንግ የሚያሻግራቸው ኳሶች በጣም ድንቅ ነበሩ። በዚህም ፒኤስቪ ኤራዲቪዚየን እንዲያሸንፍ ረድቶታል። ከዛም ውጭ በአካል ሰውነቱ ጠንካራ መሆኑ፣ ከዛም ውጭ ኳሶችን retain ማድረጉ፣ ፕረስ በቀላሉ አለመደረጉ ይህ ለባካያኮ በጣም ተወዳጅ አድርጎታል። ጆዋን ባካያኮ በዚህም በአካል ብቃቱ ጠንካራ በመሆኑ በፕሪሚየር ሊጉ ጠንካራ ቡድኖች ውስጥ መሳተፍ እንዲችል ያደርገዋል። ፕሪሚየር ሊጉ ጉልበት ይጠይቃል። ስለዚህ ለዚህ ደግሞ ጥንካሬው ይጠቅማል። ጠንካራ ጎን ቅድም እንደነገርኳችሁ ተሻጋሪ ኳሶች ላይ የአካል ጥንካሬው፣ dribble ማድረጉ፣ የ shoot accuracy እንዲሁም ረጅም ኳሶች ጎበዝ ነው። ነገር ግን ደካማ ጎን አለው። ይህም ምንድን ነው? አንደኛ ፈጣን አይደለም ነው ችግሩ። ፈጣን ማለት እንደ ጀርሚን ዶኩ፣ እንደ ቡካዮ ሳካ፣ እንደ ገብርኤል ማርቲኔሊ የመስመር ተጫዋቾች ፍጥነት በዚህ ጊዜ ይጠበቅባቸዋል። እዚህ ላይ ትንሽ ደከም ያለ ነው። ይህንን ፍጥነቱን ማሻሻል ይጠበቅበታል። ከዛም ውጭ ያለውን ክህሎቱ ለረጅም ጊዜ እስካልታየ ድረስ መጎልበት ይጠበቅበታል። ደህና ቡድን ውስጥ መካተት ይጠበቅበታል። አርሰናል፣ ማንቸስተር ዩናይትድ እንዲሁም ሊቨርፑል በጣም በጥብቅ ይፈልጉታል። አርሰናል ግን ቀዳሚነቱን ይዟል። እሱን ለማስፈረም ጁዋን ባካያኮ ያሳየንበት ፕሮግራማችን ይመስላል። ይህ የያያ ስፖርት ነው።